ሰላም ሰላም ውድ ቤተሰቦቼ እንዲሁም ጓደኞቼ፣ ዛሬ ይኸው በዚህ መልኩ ዛሬ እንግዲህ እሁድ ነው። መልካም እሁድ ይሁንላችሁ። እንዴት አደራችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን። ዛሬ በዚህ መልኩ እንግዲህ ሽሮ ነው፣ የሽሮ ቁሌት እየሰራው ነው ያለሁት። ዛሬ እንግዲህ እሁድ ነው። እሁዳችሁ እንዴት ነበረ? እንግዲህ ማለዳችሁን በጣም ደስ ይላል። እንግዲህ አሁን ዛሬ እሁድ ስለሆነ ሽሮ መብላት ፈለግን። ሽሮ ምንበላው እንግዲህ ያው እኛ ውጭ ያለን አምሮን ነው የምንበላው። ያው በአእምሮ ስለሆነ ቁሌቴን፣ የሽሮ ቁሌቴን በዚህ መልኩ ሽንኩርት፣ ቲማቲም እና ነጭ ሽንኩርት አድርጌ እያቁላላሁ ነው ያለሁት። ሽሮዬ የቤት ሽሮ ነው፣ የቤት ሽሮ ነው ማለት ነው። ያው ከኢትዮጵያ የተመጣ ተቀምሞ የተዘጋጀ ሽሮ ነው። በዚህ መልኩ ሽሮዬን ቁሌቱን እያስተካከልኩት ነው ያለሁት። እና እንዴት ናችሁ እናንተ? ዛሬ ምን ልትበሉ ነው ያሰባችሁ? እንደኔ ሽሮ ትወዳላችሁ ወይ? ሽሮ በአእምሮ ታምሮን ነው የምንበላ እኛ። እንግዲህ ዛሬ ከጓደኞቼ ጋር ሽሮ መብላት ነው የፈለግኩት። በዚህ መልኩ ያው ሽንኩርቴን ቲማቲሜ አቁላልቼ እየበሰለልኝ ነው ያለው እና ቆንጆ ሽሮ ነው። ቆንጆ ሽሮ ነው፣ ልነግራችሁ አልችልም። ከኢትዮጵያ የመጣ ሽሮ ነው። ቤተሰብ አዘጋጅቶ የላከልኝ ሽሮ ነው። ይታያችኋል። ምጥን ቆንጆ ሽሮ ነው። በጣም ደስ የሚል ሽሮ እና ሽንኩርቴ ቲማቲሜ በስሎልኛል። ጥብስ አድርጌዋለሁ። አሁን ምንድነው ውሃዬን መከለስ ብቻ ነው የቀረኝ ማለት ነው። ውሃ ከልሼ ሽሮዬን መጨመር ነው የቀረኝ ማለት ነው። እዚህ ጋር ውሃ አፍልቼ አስተካክያለሁ። የፈላ ውሃ ነው ጨምርበት ማለት ነው። በርከት አድርጌ ነው የምሰራ ማለት ነው። ከጓደኞቼ ጋር ስለምንበላ በርከት አድርጌ እሰራዋለሁ ሽሮዬን ማለት ነው። ይኸው የፈላ ውሃ ስለሆነ የጨመርኩበት እና በጣም ደስ የሚል ሽሮ ነው። ሽሮ ትወዳላችሁ ከሆነ እንደኔ እንግዲህ ውሃ ይፈላልኝ፣ የፈላ ውሃ ነው እና በፈላ ውሃ ላይ እንግዲህ እዚህ ጋር ሽሮዬን አስተካክየዋለሁ። ውሃዬ በዚህ መልኩ ፈልቷል። የፈላ ውሃ ነው የጨመርኩበት። አሁን እንግዲህ ሽሮዬን በዚህ መልኩ ነሰንስበታለሁ ማለት ነው። ግን እሳቴ መቀነስ አለብኝ ትንሽዬ። ሽሮ ቀስ ብሎ ሲበስል ነው የሚጣፍጠው ማለት ነው። ቀስ ብሎ እየበሰለ ቆንጆ taste ይሆናል፣ ይጣፍጣል ማለት ነው። ሽሮ በዚህ አጋጣሚ የአተርና የሽምብራ ምጥን ነው፣ ምጥን ሽሮ ነው። በርበሬ አያስፈልገውም። ተመጥኖ በኮሮሪማ በተለያየ ቅመማ ቅመም የተሰራ ሽሮ ነው፣ የተዘጋጀ ሽሮ ነው እና የሽምብራና አተር ሽሮ እስቲ ሞክሩ፣ በልታችሁ አትጠግቡም። አተር ብቻ ሳይሆን ሽምብራ ስትጨምሩበት ሽሮ ላይ በጣም ጣፋጭ ነው የሚሆነው። በጣም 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 እውነት በጣም የለሽሮ ፍቅራችሁ ይጨምራል ማለት ነው፣ እንደኔ ማለት ነው። እና ይኸው በዚህ መልኩ ጨመርኩበት። አይጓጉልም በዚህ ላይ። አሁን እንደዚህ ጓያ ምናምን የሚያስገቡበት አንዳንድ ሰዎች አሉ። በተለይ የግዢ ሽሮ ሲሆን ጓያ አለው እና እኔ የግዢ ሽሮ አልበላም በዚህ አጋጣሚ ማለት ነው። ተገዝቶ የሚመጣ ሽሮ አልቀበልም፣ አልበላም። ለምን ጓያ አለው። በዚህ ላይ በንጽህና አይዘጋጅም፣ አያጥቡትም፣ አፈሩን አያጥቡትም። እና የቤት ሽሮ የመሰለ ነገር የለም። በእናት እጅ የተዘጋጀ ሽሮ፣ በዚህ መልኩ ያማረ ሽሮ እንግዲህ እና ደስ በሚል ሁኔታ ደስ እያላችሁ ነው የምትበሉት ማለት ነው፣ የቤት ሽሮ ሲሆን። እና እንደኔ ያው ከሀገር ቤት አምጡ እንጂ አስመጡ እንጂ የግዢ ሽሮ አትብሉ። በቃ አንደኛ ነገር ጓያ የሚባል ነው። ሁለተኛ ነገር ጓያ በጣም እንትን አይደለም፣ fair አይደለም ለጤንነትም ቢሆን። እና በዚህ ቆንጆ ሽሮ በቤታችሁ ተመጠነ፣ የተስተካከለ፣ የታጠበ፣ ጽድት ብሎ የተዘጋጀ ሽሮ በቃ የፈለገ ወጪም ቢሆን ገንዘቡም ያው ልዩነት ይኖረዋል ግን እና የፈለገ ገንዘብ መቼም ከጤና በላይ ምንም የለም። እና ጽድት ያለ ሽሮ እና አሁን እኔ እንደዚህ 1 ኪሎ ቢመጣልኝ በቃ በክብር እንደው በወር አንዴ ብበላ ነው። ለምን በቃ በደንብ አድርጌ ከጓደኞቼ ጋር ከበላው የዛሬ ወር ደግሞ እንደዛው በቃ አንዳንድ ደግሞ ለብቻዬ አንድ ማንኪያ፣ በዚህ ላይ ውሃ ያነሳል፣ በዚህ ላይ ይጣፍጣል። እና ልዩነቱ ይሄ ነው። የገባ ሽሮ አረፋ ብቻ ነው። እንደገና አይጣፍጥም። ሁለተኛ ነገር ንጽህና የለውም፣ አይታጠብም፣ አጥቦ አይሰሩትም። ለምን ብዙ ነገር ነው የምናውቀው። እዛ ቤታችሁ ውስጥ ስታዘጋጁ ሽሮ የሽምብራ የአተር ሽሮ አዘጋጁ። ነጭ ሽንኩርት በቃ ቅመማ ቅመም፣ ቀይ ሽንኩርት፣ እቺ የሀበሻ ቀይ ሽንኩርት የለችም ደቃቋ ድሮ ምትንትን ሽታው ልነግራችሁ አልችልም። ለምን የሀበሻ ሽንኩርት አለች አይደል ደቃቋ፣ እሷ ቅመም ላይ መገባ እሷ አለው ብዙ ነገር በቃ የሌለው ነገር የለውም። ኮረሪማ አለው። በቃ ሁሉ ቅመም እዚህ ላይ አለ እላችኋለሁ። ከለሩ ራሱ ሲያምር ይሄ እንግዲህ በርበሬ ምኑ ምኑ ምንም ተመጥኖ የተዘጋጀ ነው። እኔ አሁን እዚህ የጨመርኩበት ነገር ምንም የለም። ምንም የጨመርኩበት ነገር እዚህ ጋር የለም። በቃ እንደዚሁ ተመጥኖ ሽንኩርትና ቲማቲም እና ነጭ ሽንኩርት ነው አሁን ትንሽዬ አብሬ ያቁላላሁት እንጂ በቃ ሁሉ ቅመም ስላለው ምንም አያስፈልገውም። እና በዚህ መልኩ ሽሮአችን እየበሰለልን ቀስ አድርጌ እሳቴን ቀንሼ አበስለዋለሁ። እሳቴን ቀንስ አረግና እንዴት እንደሚያምር አያችሁ። ሲያምር ከለሩ ራሱ በቂ ነው። አይጓጉል ምን አይል። ያ እኮ በቃ ይጓጉላል። ዱቄት ይሁን የበሶ ዱቄት ይሁን የስንዴ ዱቄት ይሁን አታውቁም። እኔ አንድ ጊዜ ሽሮ አማረኝና እስቲ ትንሽዬ ሩብ ኪሎ እንኳን ልግዛና ልብላ ብዬ እጄ ገዛው። ጠላታችሁ ድብን ይበል። በቃ አስፋቲ ነው፣ አንጀቴ ነው ቁርጥ ያለው። ለምን ልበላ እንኳን ይቅርና ድስት ላይ በቃ እነሄ ጓጓላው ጓጓላው በቃ እንጨት እንጨት ነው የሚያክለው። እንደዚህ ብትንሊል እንደዚህ ብትንሊል ሆረ ስራም አላጣም። እንደገና ደግሞ በሌላ ቀን በጥብጬ ሽንኩርት ካቁላላው በኋላ በጥብጬ፣ እሱንም ነጭ ሽሮ ነው፣ እህል ቅጠል የማይል ነጭ ሽሮ ነው። ሌላ ቀን ደግሞ በጥብጬ ሽንኩርት ከተቆላላ በኋላ ጨመርኩበት። እህል ቅጠል ሊል አይችልም በቃ። እና እባካችሁ ይሄ ግዢ በተለይ ውጭ ሀገር እኛ ውጭ ላይ ያለን ሰዎች የአእምሮን ልንበላ ብቻ ነው እንጂ የምንፈልገው ምን አድርጎ እንደሚሰሩ አናቅም። እኔ ግን በአይኔ ስላየሁኝ ኢትዮጵያም ሲሄድ ራሴ ቤቴ ውስጥ አዘጋጃለሁ። አልበላም። እኔ ድሮም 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 ጀምሮ ይሄ ተገዝቶ የሚመጣ ነገር፣ ይሄ ዱቄት ነገር አልቀበልም። በርበሬ ቢሆን ሽሮ ቢሆን ለምን እዚህ ጋር ጤናዬን ነው የምፈልገው። እና ብዙ ሰው ዛሬ የኩላሊት fail የምንሰማው ነገር ሁሉ ያው የሚጨምርበት ባዕድ ነገሮች ብዙ ነገሮች አሉ እና ተጠንቀቁ። በዚህ መልኩ እንግዲህ እኔ ሽሮዬን አቀላቅየዋለሁ። እናንተም እንግዲህ መልካም እሁድ ይሁንላችሁ። ዛሬ እንግዲህ ከእህቶቼ ጋር ከጓደኞቼ ጋር ፏ ነው የምንለው በሽሯችን እና መልካም ቀን ይሁንላችሁ። ቪዲዮን ከወደዳችሁት like፣ comment፣ subscribe ማድረግ አትርሱ። ቤተሰብ ሁኑ። እንግዲህ በርቱ። ካጠገቡ ደግሞ ቲማቲም፣ ሰላጣ አዘጋጃለሁ እና በርቱ። መልካም ውሎ ይሁንላችሁ። መልካም እሁድ ይሁንላችሁ። እናንተም በዚህ መልኩ ሳምንታችሁን እሁዳችሁን በዚህ መልኩ ከጓደኞቻችሁ ጋር አሳልፉ። ሰላም ሁኑ። ቪዲዮውን ግን like እና comment subscribe አርጉኝ፣ አበረታቱኝ ውዶቼ፣ ወዳችኋለሁ።